አዋሽ ባንክ ከፍተኛ ትርፍ ማስመዝገቡ ታውቋል። ባንኩ ባለፈው የበጀት ዓመት በ2016 ወይንም በፈረንጆቹ 2023/24 ዓ.ም. ያተረፈው ትርፍ 10.8 ቢሊዮን ብር ከግብር በፊት መሆኑን ለባንኩ 29ኛው ጠቅላላ የባለአክሲዮኖች ጉባኤ ባቀረበበት ወቅት ለማወቅ ተችሏል። እናም ባለፈው ዓመት 45.1 ቢሊዮን ብር ተቀማጭ ገንዘብ መሰብሰቡን ያሳወቀው ባንኩ የተቀማጭ ገንዘቡ ከባለፈው ዓመት ጋር ሲነጻጸር 20% እድገት ማሳየቱንና በፈረንጆቹ June 30 2024 የባንኩ አጠቃላይ ተቀማጭ 232.4 ቢሊዮን መድረሱ ታውቋል። ባንኩ የዘንድሮ ያገኘው ትርፍ ደግሞ ሰኔ 30 2024 ያገኘውን ትርፍ 11% እድገት ያሳየ ነው ብሏል። በተጠናቀቀው የበጀቱ ዓመት የባንኩ የብድር መጠን ካለፈው ዓመት 21.6 ቢሊዮን ብር ወይም 13.3% እድገት ያገኘ ሲሆን የባንኩ አጠቃላይ የብድር መጠንም 183.5 ቢሊዮን ብር መድረሱ ታውቋል። እናም ባንኩ ይህንን አይነት አፈጻጸም ይዞ እንደተገኘው እና በሌላ በኩል ደግሞ ከውጭ ይገባሉ በተባሉትና በሀገር ውስጥ በቅርቡ በተመሰረቱት ባንኮች የተነሳ ከፍተኛ ውድድር ይኖራል ወደፊት፣ ይህንንም በቁርጠኝነት እወጣለሁ ሲል ባንኩ ቃል ገብቷል። እንደገና በተጨማሪም ደግሞ በውጭ ምንዛሪ ላይ ደግሞ ሲታይ የባንኩ አፈጻጸም 1.52 ቢሊዮን ዶላር በመሰብሰብ ዓመቱን እንዳፈጸመ የባንኩ ሊቀመንበር ቦርድ ሰብሳቢ ጉሬ ኩምሳ አክለው ገልጸዋል። ይህም የባንኩን አጠቃላይ አፈጻጸም የሚያሳይ ሲሆን እንደሚታወቀው አዋሽ ባንክ ከሀገራችን ከሚገኙ የግል ባንኮች ውስጥ ትልቁ ትርፍ ተቀማጭና በአቅም ከፍተኛ አንደኛ ተብሎ ሊጠቀስ የቻለ ባንክ እንደሆነ ይታወቃል። እንዲሁም በአመሰራረትም ቀደምት ባንክ እንደሆነ እናውቃለን። ለማንኛውም ለዛሬ ያቀረብንላችሁ ይሄ ነው።